ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ ያገኘኸኝ።
ማን ነው ስም?
በረከት አዲሱ።
በረከት አዲሱ።
አዎ፣ የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች።
የኢትዮጵያ ብሔራዊ ቡድን።
አዎ። አዳነ ግርማ፣ ሳላዲን ጌታነህ፣ ዳዊት እስጢፋኖስ ከነሱ ጋር ያለው አሁንም still የሚጫወቱ ልጆች ጓደኞቼ ናቸው።
አንተ ከነሱ ጋር ትጫወት ነበር?
አዎ፣ ኢትዮጵያ ኮከብ ጎል አግቢ ሁሉ አዳማን።
ማን ነው ስምህ?
በረከት አዲሱ። የስፖርት ቤተሰብ እዚህ ካለ በደንብ ያቀኛል፣ መጠየቅ ትችላለህ።
እና ያኔ ሳውዝ አፍሪካ ሄደ ነበር?
በሕክምና ወደ ባንኮክ፣ ሌሎችን ግብጽ እና ምስራቅ አፍሪካ ለኢትዮጵያ ወጣት ብሔራዊ ቡድን ከሰውነት ቢሻው ከኢንስትራክተር አብርሃም ጋር ዋንጫ ለኢትዮጵያ አምጥቻለሁ። እንደውም የዋንጫውን ጎል እኔ ነኝ ያገባሁት።
አረ ዘራ፣ የዋንጫውን ጎል ያገባው አንተ ነህ?
አዎ።
መቼ?
97።
97 ዓመተ ምህረት።
ወጣት ብሔራዊ ቡድን። አዎ።
ከማን ጋር ስትጫወቱ?
ሩዋንዳ ጋር።
ከሩዋንዳ ጋር።
አዎ።
እሺ፣ እንዴት መጣ መልካም ወጣት?
ወጣቶችን ለማስተማር ነው። ሱስ ምን ያህል እንደሚጎዳ፣ ከታላቅነት ቦታ በምድራዊ ሕይወት ቢሆንም ከዛ ዙፋን ላይ አውርዶ የሚያልከሰክስ ወደ ከሰውነት በታች የሚያወጣ ነገርና በአካልም በአእምሮም ሰው አሁን እኔን አያውቅም። መንገድ ላይ ቢያየኝም አያውቅም ማን እንደሆንኩኝ።
ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ።
መልካም ወጣት እንዴት ልትመጣ ቻልክ እዚህ?
ዘመድ አለኝ፣ ወንድሜ የቤተሰብ ልጅ አለ። እሱ መንገድ ላይ ያገኛለሁ። ሰማለሁ፣ አንተ ጋር መጥቶ እንደ እግዚአብሔር እንዳየው ሰማለሁ። ማዘር ተነግረኝ ነበርና መንገድ ሳየው ተገረምኩኝ።
ተለውጧል።
ተለውጦ አይቼው በአካልም በምንም በጣም ልዩነት አለውና ደነገጥኩና የት እንደዚህ ነው ይሄ እስከዚህ ድረስ ለውጥ የሚያመጣ ከሆነ የዛን ቀን ነው የወሰንኩት።
ታጨሳለህ?
ሁሉን ነገር ማድረግ።
እንዴት ገባ ከስፖርቱ ወደ ሱሱ?
ስፖርት ውስጥም እያለሁኝ ሱስ ውስጥ አካሄድ ነበር። ሁሉንም ሱሶች አካሄድ ነበር። ሲጋራ ላጨስም ብዙውን ግን ሌሎቹን ጫት መቃም፣ ሌሎቹን ነገሮች መጠጥ፣ ከሴት ጋር ያለውን ግንኙነት ሁሉን ነገር አድርጋለሁ። ከዛ በኋላ ነው ወደ ሲጋራው የገባሁት።
አሁን ገቢክ ምንድን ነው? በምን እንደምትኖረው?
Almost ሁሉን ነገር ያልቆ ተጠናቅቄ negative ውስጥ ነኝ ያለሁት። ዘመናት ተቆጥረዋል።
Negative ከገባ ምንም መተዳደሪያ የለህም።
አዎ። ምንም ነገር የለም።
ያኔ ስንት ታገኝ ነበረ በወር በሳምንት?
እንደ በእኛ ደረጃ ባለው እድሜያችን step ማለት ነው። ከባንክ አሁን ባንክ ነበርኩኝ ያሳደገኝ። ወደ ጊዮርጊስ ስገባ የኢትዮጵያ ሪከርድ ተከፋይ ነበርኩኝ።
ስንት?
2001 ዓመተ ምህረት።
ስንት ብር?
110 ሺህ ብር።
የሚከፈል?
አዎ፣ 2001 ላይ።
በምንድን ነው 110 ሺህ ብር የሚከፈልህ?
በ2 አመት ኮንትራትና ደሞዝ አለ።
ደሞዝ ስንት ነበር?
ወደ 3000 ብር ነው ደሞዝ። በዛ ሰዓት ላይ incentive ተጨማሪ እነ አብነት የላሙዲን በታች ከጎን የሚጨመርልኝም ሂሳቦች ነበሩ።
በ2001 ዓመተ ምህረት ማለት ነው።
አዎ። ከዛም
አሁን ጓደኞች እኮ የራሳቸው ቢዝነስ የሚሰሩ ንብረት ያፈሩ ምናምን አሉ።
በጣም ከኔ ውጪ ማለት ይቻላል የተወሰኑ ሊኖር ይችላሉ፣ ግን ወደ እግዚአብሔር የተመለሱ የሉም። እኔም ከዛ በኋላ ብዙ ቢዝነሶችን አግኝቻለሁ፣ በጣም በሚሊዮን ደረጃ።
ብር አግኝተሃል?
ከጊዮርጊስ ውጪ በአዳማ ሲዳማም እዚህም ነበርኩኝ።
ሲዳማ እግር ኳስ ቡድን።
አዎ፣ አዳማ ላይ ከፍተኛ ገንዘቦችን ወደ ፕሪሚየር ሊግ ስንወጣ ኮከብ ጎል አግቢ ነበርኩ እኔ።
በሱስ ምክንያት ነው እንደዚህ ሆንክ።
አዎ።
አግብተሃል?
ስፍር ቁጥር የለውም። ማግባት መፍታት ነው።
ስፍር ቁጥር የለውም። ያገባውም የፈታውም ቁጥራቸውን አታውቅም።
ያገባዎችን አውቃለሁ። ያው የለኝም።
ልጅ አለ? ቤተሰቦች ምን ይላሉ አሁን አንተን ሲያዩ?
በጣም ያዝናሉ። እናቴ ዲያቆን ናት።
Church ውስጥ?
በክርስቶስ ነው ያው ተፈጥሮ ያደግኩት።
Back አድርገህ ነው?
አዎ፣ ገና በ13 በ14 ዓመቴ።
Back አድርገህ።
አዎ።
እና በጣም ታዝናለች ባለበት ሁኔታ።
በጣም ነው የምታዝነው።
የአርባ ምንጭ ከተማ ልጅ ነህ?
መናሪያው ሰፈር ለዛው።
እዛው ሰፈር ከባንኩ ፊት ለፊት።
መናሪያው እዛው ጀርባ መውጫው ላይ።
መውጫው ላይ።
አዎ፣ በመውጫው።
ስለዚህ አንተ ስትጫወት የነበረው ከነ አዳነ ግርማ ጋር።
እውነት ነው።
ሰላዲን ሰይድ።
ደጉ አንድ ክፍል ነኝ። ሳላዲን እና እኔ የምናጠቀው አዳነ።
አጥቂ ነበር ከኢትዮጵያ ብሔራዊ ቡድን።
ኮከብ ጎል አግቢም ነበር።
ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር
ከዛ ሁኔታ ነው እንደዚህ ወርደ ሰውነት ተጎድቶ፣ financially ተጎድተ፣ spiritually ተጎድተ ምን ተረዳ እዚህ ስንማር?
እውነት ወንድሜን ያገኘው ሰዓት ላይ ወስኛለሁ። በአእምሮዬ ወስኜ እኔ በቃ እመጣለሁ ነገርኩኝ። እህቱም ነበረች፣ እጅግ ታታሪ እህት ዘመዳችን ናት። እሱ ያው እሱ እህት ማለት ነው ታናሹ በብርታት ማዘርም እህቴም ተስፋ ቆርጠው እሱ አይመጣም፣ ኧረ ስንት ቦታ ወስደነዋል፣ ወስደውኛል። እውነት ለማውራት ትክክልም ለፍተዋል። ተስፋ እኔ አላግጣለሁ፣ አይ ጴንጤ ደግሞ ምን ምናምን እላለሁ እና ወሰንኩኝ። እዚህ ስመጣ የመጀመሪያ ቀን ያስተማርከን ስለ ውሳኔና ስለ ምርጫ ነው። አሀ እውነትም ወስኛለሁ ማለት ነው አልኩኝ በውስጤ። ትልቁ በውስጤ የገባው ግን የብርታት ትምህርት ቀን ላይ ነው። ብርታት የኋላ ማርሽ የለውም፣ ወደፊት ነው። ወድቄ እነሳለሁ በምድራዊ ብርታት። የሰማያዊ ብርታት ግን የኋላ ማርሽ የለውም።
ያርገኛል የብርሃን ልጅ እኔን ኢየሱስ ወስደህ ጨለማዬን።
ማንን ይቅርታ መጠየቅ ትፈልጋለህ?
የመጀመሪያ ኢየሱስ ክርስቶስን ነው።
ከዛስ?
እናቴን የለፋችው።
ምንድን ነው የምትሰራው እናትህ?
ምንም የቤት እመቤት ናት።
እሺ፣ ሌላስ ማንን ይቅርታ መጠየቅ ትፈልጋለህ?
ወጣቶች ከኔ በጣም ተምረው ህይወታቸው ተስተካክለው እኔ አሁን የኔ ስድስት መጽሐፍ ሰባት መጽሐፍ አይወጣም ታሪኬ ቢይዝ እንትን ቢል በትልቁ ይሄን 1000 1000 ገጽ ያለው እና በእውነት የኢትዮጵያ ልጆችን፣ የኢትዮጵያ ሕዝብን፣ የኢትዮጵያ በክለብም ምድራዊ ለእኔም ያደረጉትን ታላላቅ ብሔራዊ ቡድን ደረጃ ደረስኩበት በክለብም ያስቀየምኳቸው አሉ። ምድራዊ ህይወቴንም እንኳን ማለት ነው ይቅርታ መጠየቅ እፈልጋለሁ ህዝብን።
እንደገና በርትተህ የሚቀጥለው አመት physically strong ሆነ spiritually mentally ም ጥሩ ሆነ እንደምንገናኝ ምንም ሙሉ እምነት አለኝና ስለመጣ በጣም ደስ ብሎኛል። ኤሳው እንዲህ አድርጎ ብኩርናውን አቃልላት አለ መጽሐፍ። ካለፈ በኋላ ተቆጨ፣ ተመልሶ አይመጣማ፣ ሊያገኘው አልቻለም። እና አንዳንድ ወጣቶች የምታፌዙ mood የምትይዙ ምናምን ከዘመናት በኋላ ብዙ ጉዳት ካስተናገዳችሁ በኋላ በማይሽር ቁስል ጠባሳ ተይዛችሁ እንደገና ራሳችሁን በጸጸት አለንጋ እንዳትገርፉ። እሱ እዚህ ጋር የወጣበት ዋነኛ ምክንያት እሱ ይመስለኛል። ሌላ generation ከኔ መማር አለበት ብሎ ማለት ነው አይደል?
እውነት ነው።
ስለዚህ በመላው ኢትዮጵያና ከኢትዮጵያ ውጭ ይህንን የምትከታተሉ ዛሬ ነቅታችሁ በገዛ በግል ህይወታችሁ ላይ መስራት ካልቻላችሁ የነገ ጉዳቱን አትቋቋሙትም እና ጊዜው አሁን ነው፣ አልረፈደም። ለለውጥ መስራት አለባችሁ። አመሰግናለሁ።
እሺ ዮኒ፣ በጣም አመሰግናለሁ። እወድሃለሁ በጣም።
እኔም እወድሃለሁ።